የፊልማችንን እይታ ስንጀምር ጄን የተባለች ሴት ጫካ ውስጥ አንድ ወንድ እያሳደዳት እሷም መጋፈጥ ስላለባት ሰውየውን ለመምታት እንዲመቻት የያዘችውን ባትሪ ዛፍ ስር እየበራ እንዲቀመጥ ካረገች በኋላ እሱም ያገኛት መስሎት ባትሪው ጋር ሲጠጋ ጄን በያዘችው እንጨት ትመታውና ትጥለዋለች። ባትሪውንም ለማንሳት ስትሞክር በድጋሚ ይይዛትና በሰንሰለት ሊያንቃት ይታገላታል። ከዛ ቀደም ብሎ በነበረው ትዕይንት ጄን በተረጋጋ ስሜት ውስጥ ሆና ምሽት ላይ ከፍቅረኛዋ ጋር መልእክት እየተላላከች እያለ በድንገት የመብረቅ ድምፅ ሰምታ በድንጋጤ ስልኳን ትጥለዋለች። መብራት ሲጠፋም በድንጋጤና በተዘበራረቀ ስሜት ውስጥ ሆና ሳታስበው ከደረጃ ላይ ትወድቃለች። ራሷንም ትስታለች። ስትነቃም ራሷን ዶክተሯ ጋር ስታገኘውና ጄን ለዶክተሯ ነገሮች እየባሱና ተጨማሪ መድኃኒት እንድትሰጣት ትጠይቃታለች። ዶክተሯም መድኃኒት ሰጥታት ነገር ግን ፍርሃቷን እንድትቀንስ ትነግራታለች። በቀጣይ ትዕይንት ጄን ወደ ቤት በመሄድ ላይ ያለች ኤሌክትሪክ የሚሰራ ሰው ትመለከትና ልታናግረው ትሞክራለች። እሱም ወደ እሷ በመጠጋት ያናግራታል። መብራት እንዲሰራላት እንደምትፈልግ ነግራው ወደ ቤቷ ትመለሳለች። ቤት ስትደርስም ድምፅ ሰምታ ደንግጣ ውጪ ላይ የተቀመጠውን አካፋ አንስታ ድምፅ ወደ ሰማችበት በቀስታ ስትጠጋ ጓደኛዋን ታገኛታለች። ጓደኛዋም መልካም ልደት ልትላት ከፍቅረኛዋ ጋር እንደመጣች ትነግራታለች። በመቀጠል የጄን ፍቅረኛም ቤቷ መጥቶ እንመለከታለን። ምሽት ላይም ልደቷን እያከበሩ እየተዝናኑ እያለ የጄን ጓደኛ ክሪስና የጓደኛዋ ፍቅረኛ መልካም ልደት እያሉ ኬክ ይዘውላት ሲመጡ እሷም ፈገግ በማለት ኬኩ ላይ ያሉትን ሻማዎች አጥፍታ አንድ ሲቀራት ሻማውን እያየች ሀሳብ ትገባለች። ሕፃን እያለች መሬት ላይ ተኝታ አጠገቧ የነበረውን ሻማ እያስታወሰች የመረበሽ ስሜት ውስጥ ገብታ በድንገት ኬኩን ስትጥለውና ሮጣ ስትሄድ እንመለከታለን። በቀጣዩ ቀን ጠዋት የክሪስ ፍቅረኛ ማታ ጄን ያደረገችው ነገር እንደደበረው ለክሪስ ይነግራታል። እሷም ጄን የጨለማ phobia እንዳለባት ልታስረዳው ትሞክራለች። በሌላ ትዕይንት የጄን ፍቅረኛ ሊሄድ እንደሆነ ለጄን ሲነግራትና ቻው ሲላት እንመለከታለን። ነገር ግን ከውጪ የክሪስን ጩኸት ይሰማሉ። በድንጋጤ ስሜት ውስጥ ሆነውም ወደ ውጪ ሮጠው ይወጣሉ። በጣም አስደንጋጭ ነገርም ይመለከታሉ። በራቸው ላይ አንድ ሰው ወድቆ ይመለከታሉ። የጄን ፍቅረኛም ሰውየውን በመነካካት ጄን ታውቀው እንደሆነ ይጠይቃታል። እሷም ወደ ቤት ስትመጣ መንገድ ላይ እንዳገኘችው ትነግረዋለች። የጄን ፍቅረኛም ሰውየው በሕይወት እንዳለ አረጋግጦ በፍጥነት ወደ ሆስፒታል መውሰድ እንዳለባቸው ተናግሮ በመኪና መንገድ ይጀምራሉ። በጫካው ውስጥ እየተጓዙ ራሱን ስቶ የነበረው ሰው ሲነቃ እንመለከታለን። በመንገዳቸው ላይም አንድ ሰው ከጫካው ውስጥ በድንገት ወጥቶ መኪናቸው ፊት ለፊት ይቆማል። ጄን የፍርሃት ስሜት ውስጥ ትገባለች። ራሱን ስቶ የነበረው ሰውም መኪናውን እንዳታቆመው ይነግራታል። ከጫካው ውስጥ ሲወጣ የተመለከትነው ሰውም ወደ መኪናቸው በመጠጋት ወንድሙ ጫካ ውስጥ እንደጠፋበትና አይታው ከሆነ ይጠይቃታል። እሷም ጫካው ውስጥ ጩኸት ሰምታ እንደነበር ብትነግረውም ነገር ግን ሰውየው የጄን የመኪና በር ላይ ደም ይመለከታል። የመኪናቸውን መስታወት ይሰብሩባቸዋል። ጄንም በፍጥነት መኪናውን ነድታ ያመልጣሉ። ቤት ውስጥ የቀሩትን ክሪስና የክሪስን ፍቅረኛ ለመውሰድ ወደ ቤቷ ተመልሳ ትሄዳለች። የጄን ፍቅረኛም በፍጥነት ከመኪናው በመውረድ ክሪስንና የክሪስን ፍቅረኛ እያጣደፈ ይዟቸው ይወጣል። ነገር ግን የክሪስ ፍቅረኛ ከመኪናቸው ራቅ ብሎ ሲሮጥና ድንጋይ ስር ዕቃ እንዳስቀመጠ ሲናገር እንመለከታለን። ዕቃውንም ካነሳ በኋላ እንዳሰበው ወደ እነሱ መመለስ አልቻለም። ጫካው ውስጥ ሲያሳድዷቸው የነበሩት ሰዎች በድንገት ከኋላው በመምጣት ሲገድሉትና ይህ ሁሉ ሲሆን እነ ጄን በድንጋጤ ስሜት ውስጥ ሆነው ይመለከታሉ። ወዲያው ጄን መኪናውን ለማስነሳት ብትሞክርም መኪናዋ ይበላሻል። ጊዜ ሳያጠፉም ሁሉም ከመኪናው ወርደው ወደ ጄን ቤት ውስጥ ይሸሻሉ። ሰዎቹም ወደ ጄን ቤት መስኮት በመሄድ በያዙት መጥረቢያ መስታወቱን ለመስበር ሲሞክሩ፣ ነገር ግን መስታወቱ ጠንካራ ስለሆነ መስበር ሳይችሉ ሲቀሩና ሲናደዱ እንመለከታለን። በመቀጠልም ጄን ወደ ሆስፒታል ሊወስዱት የነበረውን ሰው ቁስል ስታክመው እናያለን። ሰውየውም መስኮቶቹንና በሩን ደግመው እንዲመለከቱ ይናገራል። ጄንም መስኮቶቹ አስተማማኝ እንደሆኑ ተናግራ ወደ ክፍሏ ትገባለች። ቁጭ ብላም የልጅነቷን ፎቶ እየተመለከተች ያለ ድምፅ ትሰማለች። በድንጋጤ ስሜት ውስጥ ሆናም ጓደኛዋ ወዳለችበት ክፍል ትሮጣለች። ስትደርስም ሰዎቹ በኮርኒስ በኩል ሊገቡ እንደሆነ ትመለከታለች። በፍጥነትም ቤት ውስጥ ያሉትን ፍቅረኛሞችና ራሱን ስቶ የነበረውን ሰው እንዲረዷት ትጣራለች። እነሱም ሮጠው በመምጣት ኮርኒሱ እንዳይከፈት ደግፈው ይይዛሉ። ጄን ጓደኛዋን ይዛ በቀስታ የቤቱን ደረጃ ይወርዳሉ። ነገር ግን እነሱ ያሉበት ክፍል በሩን ሰብሮ ለመግባት ሲሞክርና እጁን ወደ ውስጥ አስገብቶ ለመክፈት ሲሞክር ጄን በቀስታ ተጠግታ ጣቱን በጭካኔ በያዘችው ስለት ትቆርጠዋለች። ሰዎቹም ወደ ቤት ውስጥ መግባት ሳይችሉ ይቀራሉ። በቀጣዩም ትዕይንት ጄንና ራሱን ስቶ ያገኙት ሰው በመረጋጋት ስሜት ውስጥ ሆነው መሬት ላይ ቁጭ ብለው ማውራት ይጀምራሉ። እሷም የጨለማ ፎቢያ እንዳለባት ነግራው በሐዘን ስሜት ውስጥ ተውጣ ልጅነቷን ማስታወስ ትጀምራለች። በልጅነቷም አባቷ ሲጠጣ በጣም ኃይለኛ እንደነበር፣ እሷም በጣም ትፈራው እንደነበርና እናቷም እሷን ለመጠበቅ basement ውስጥ ጨለማ ላይ ታስቀምጣት እንደነበርና ከጨለማው የሚታደጋት የሻማው ብርሃን እንደሆነ በሐዘን ስሜት ትነግረዋለች። እሱም በማዘን ይህ ጊዜ ሲያልፍ አብረው እንደሚዝናኑ ቃል ይገባላታል። እሷም በደስታ ስሜት ውስጥ ሆና ትከሻውን ትደገፋለች። በዚህ ጊዜ የጄን ፍቅረኛ ይመለከታቸዋል። ጄንም ጓደኛዋ በፍቅረኛዋ መሞት ስላዘነች ለማጽናናት ስትሞክር እንመለከታለን። በሌላ ትዕይንት የጄን ፍቅረኛና ሕይወቱን ለመታደግ ያመጡት ሰው እልህ ውስጥ በመጋባት ይደባደባሉ። ጄንም እነሱን ለመገላገል ትሞክራለች። በዚህ ጊዜ ክሪስ ከቤት በመውጣት ወደ ውጭ ትሮጣለች። ጄንም በድንጋጤ ውስጥ ሆና በሩጫ ትከተላታለች። ነገር ግን የጄን ፍቅረኛ ይይዛትና ምንም ማድረግ እንደማትችል ነግሮ ቤት ውስጥ ይመልሳታል። ጄንም መሳሪያ እንዳላት ትነግራቸዋለች። ነገር ግን ያስቀመጠችው አሁን እነሱ ካሉበት ቤት ቀጥሎ ያለው ቤት ውስጥ እንደሆነና እንዴት ማምጣት እንዳለባቸው ያስባሉ። የጄን ፍቅረኛም ኮርኒሱን በመጠቀም ወደ ውጪ ጣራው ላይ ይወጣና በቀስታ መሳሪያው ወዳለበት ቤት ያመራል። አብሯቸው የነበረው ሰውም የአሳዳጆቻቸውን ትኩረት ለመሳብና ትኩረታቸውን ለማስቀየር በሩን ከፍቶ መኪና ውስጥ በመግባት ለማስነሳት ይሞክራል። አሳዳጆቻቸውም የመኪናውን ድምፅ ሰምተው ወደ እሱ ይሮጣሉ። እሱም በፍጥነት ከመኪናው ወርዶ ወደ ቤት ይገባል። በዚህ መሃል የጄን ፍቅረኛ መሳሪያው ወዳለበት ክፍል ገብቶ መሳሪያውን ማግኘት ቢችልም ከአሳዳጆቹ አንዱ በጥርጣሬ እሱ ወዳለበት ቤት ቢገባም የጄን ፍቅረኛ ግን ወጥቶ እየሄደ ነበር። ነገር ግን ሌላኛው ሰው ተመልክቶት በስለት እግሩን ይወገዋል። እሱም መተኮስ ይጀምራል። ቤት ውስጥ አብሯቸው የነበረው ሰውም እየጎተተ አስገብቶት ሕይወቱን ሲታደገው እንመለከታለን። በመቀጠል ከዚህ መውጣት እንዳለባቸው ይመካከራሉ። ነገር ግን የጄን ፍቅረኛ ስለተጎዳ አብሯቸው መሄድ እንደማይችልና የሕክምና መሳሪያ ይዘው ተመልሰው እንደሚመጡ ያወሩና ሰዎቹ እንዳያገኙት ጨለማ ክፍል ውስጥ ያስገቡታል። ጄንም በሐዘን ስሜት ውስጥ ሆና ትሰናበተዋለች። እነሱም መሳሪያውን ይዘው ለመሄድ እየተዘጋጁ እያለ ያላሰቡት ነገር ይገጥማቸዋል። አሳዳጆቻቸው ቤት ውስጥ ገብተው ነበር። አብሯት የነበረው ጄን እንድታመልጥ ነግሯት ከእነሱ ጋር መደባደብ ይጀምራል። ጄንም በመስኮት ዘላ ትሮጣለች። አንዱ ሰውም ይከተላታል። ጫካ ውስጥ መሮጥ ትጀምራለች። አሁን ፊልሙ ሲጀምር የነበረውን ትዕይንት እንመለከታለን። ጄንም ሰውየውን ታግላ ትገድለዋለች።
ነገር ግን የጨለማ phobia ስላለባት በጭንቀት ውስጥ ሆና ስትሮጥ መተንፈስ አቅቷት ትወድቃለች። አብሯት የነበረው ሰውም ሌላኛውን ሲያሳድዳቸው የነበረውን ሰው ሲገድለው እንመለከታለን። ከዛም ጫካ ውስጥ ጄን ራሷን ስታ ያገኛትና እንድትነቃ ለማድረግ ይሞክራል። ተሳክቶለትም አብረው ጄን ወደምታውቀው እዛው አካባቢ ወዳለ ቶሚ ወደ ተባለው ቤት ውስጥ ይገባሉ። ጄንም ወደ ታችኛው ክፍል ውስጥ ወርዳ እቃ በመፈለግ ላይ እያለች ስልኳን አውጥታ ስትመለከት ያልገመተችውና አስደንጋጭ የሆነ ነገር ትመለከታለች። እሱም አብሯት ያለውና ያመነችው ሰው ሌባ እንደሆነና በፖሊስ እየተፈለገ እንደሆነ ስትገነዘብ ውስጧ በፍርሃትና በድንጋጤ ይዋጣል። ለፖሊስ መደወል ትጀምራለች። በመሃል ግን እሱ ጄን በማለት ሲጣራ ደንግጣ ስልኩን ዘግታው ወደ ላይኛው ክፍል ትወጣለች። በጥርጣሬ ዓይን ስትመለከተው ያያታል። ወዲያው ስልኳ ይጮኻል። በዚህ ጊዜ እንዳወቀችበት ይገባዋል። ቶሚንም በመጥረቢያ ይገድለዋል። እሷም ሮጣ ወደ ታችኛው ክፍል ትገባና በሩን ስትዘጋው እንመለከታለን። እሱም የጨለማ ፎቢያ እንዳለባት ስለሚያውቅ መብራቱን ያጠፋባትና በሩን ዘግቶባት ይሄዳል። እሷም በፍርሃትና በጭንቀት ስሜት ውስጥ ሆና ትወድቃለች። እሱም ወደ ፍቅረኛዋ ይመለስና ለመግደል ጋዝ ያርከፈከፍበታል። በዚህ መሃል ጄን ከተቆለፈባት ቦታ ወጥታ ፍቅረኛዋ ወዳለበት ቦታ ታመራለች። የሰውየውን ትኩረት ለመሳብም ውጪ ላይ ሙዚቃ ትከፍታለች። ሰውየውም ዘፈኑን ሰምቶ ወደ ውጭ ይወጣል። እሷም ተደብቃ ቤት ውስጥ በመግባት ፍቅረኛዋን ይዛ ስትወጣ እንመለከታለን። መኪናው ውስጥ ካስገባችው በኋላም እሷ ልትገባ ስትል ሰውየው ይደርስባትና መደባደብ ይጀምራሉ። በዚህ ጊዜ የጄን ፍቅረኛ መኪናውን ይነዳውና ይገጨዋል። ጄንና ፍቅረኛዋ ተያይዘው ቤት ውስጥ ይገባሉ። ነገር ግን በመኪና ቢገጭም እንዳልሞት አውቀው ተደብቀው ነበር። ቢሆንም ግን ሰውየው ጄንን ያገኛትና ሊያሰቃያት ሲሞክር እናያለን። ቢሆንም ጄን አጠገቧ ባገኘችው ስለት ትወጋውና ትገድለዋለች። በቀጣይ ትዕይንት ጄን ዶክተሯ ቢሮ ውስጥ ሆና ስትነቃ እንመለከታለን። ፍርሃቷንም እንድታስወግድና እንድትጋፈጥ ትነግራታለች። ጄንም ይሄ ሁሉ ፍርሃት እና phobia እንዲኖርባት ያደረገው አባቷ ጋር ስትደውልለትና ይቅርታ ስታደርግለት እንመለከታለን። ለፍቅረኛዋም ለአባቷ ይቅርታ እንዳደረገችለት በደስታ ስሜት ውስጥ ሆና ስትነግረው ፊልሙ ያበቃል። እንግዲህ ውድ ተመልካቾቻችን ፊልሙ እዚህ ላይ ያበቃል። በቀጣይ በሌላ ጥንቅር እስከምንገናኝ ይህንን የዩቲዩብ channel subscribe፣ like፣ share በማድረግ ቤተሰብ የሆኑ ዘንድ በአክብሮት እየጋበዝን ከወዲሁ ተሰነባበትን።